አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች በያላችሁበት ያለ ሰላምና እዝነት አይለያችሁ። ዛሬ ያው ጥቁር እንግዳ ይዤላችሁ መጥቻለሁ። ጥቁር ስላችሁ ውስጡ ግን ነጭ ነው እና ያው አቡበክር ይባላል። ራሱን ያስተዋውቃችኋል። ልክ እንደ ወንድሜ ነው ማየው፣ በጣም ነው የምወደው። እስቲ ያስተዋውቃችሁ።
እሺ ውዶቼ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ያው እንግዲህ ዛሬ ቦሌ ድረስ ተገኝቼ እህቴን ተቀብያታለሁ ማለት ነው። እንግዲህ ዛሬ አሁን ቀጥታ ወደ ቡታጅራ እንሄዳለን። እስኪ ሌላ የምትጨምሪላቸው ነገር ካለ ጨምሪላቸው።
በቃ ወደ ቡታጅራ ነው የምንሄደው።
አዎ ቀጥታ ወደ ቡታጅራ እንሄዳለን። ምንም አንታጠፍም ምናምን፣ ቀጥ ብለን ወደ ቡታጅራ እንሄዳለን።
ኧረ ይቅርብን።
አይሻልም ወይስ አዲስ አበባን በደንብ እናሳያቸው?
አዎ እዚህ በደንብ አሳየን።
እንግዲህ ሀገሯ ናፍቋት ብዙም ሳትቆይ ምናምን ነው ቶሎ የመጣችው።
ከቦሌ ወደ መኪና አስገብቶ ወደ ቡታጅራ ሊወስደኝ ነው።
ካላየሁኝ እያለች ነው። አዲስ አበባን ካልዞርኩኝ ምናምን እያለች ነው። እንግዲህ እኔ ቀጥታ ወደ ቡታጅራ ነው መሄድ ያለብን። ያው መኪናውም ጠብቆናል እዛች ጋ፣ time ም የለም ምናምን፣ ግን ካላዞርኩኝ እያለች ነው።
ቢያረገን ጥሩ ነበረ ማለቴ ብዙ ማየት የምፈልገው ነገር አለ።
እሺ በቃ እንደዛ ከሆነ ወይ በቀጣይ ድጋሚ እንመጣና አዲስ አበባን በደንብ አሳያታለሁኝ ማለት ነው።
ተስማማችሁ?
ከተስማማችሁ እስኪ comment ላይ ገብታችሁ ጻፉልን እንዳሳያ ከፈለጋችሁ ማለት ነው። እና ወዳችኋለሁ።
ሰላም ውዶችዬ፣ እንዴት ናችሁልኝ? ሰላም ናችሁ? አልሐምዱሊላህ ደህና ነኝ። ያው እንግዲህ ያው እንዳያችሁትም በሰላም ለሀገሬ በቅቻለሁኝ። አልሐምዱሊላህ ብዙ ነገሮችን አፍኝ የነበረ ብዙ ነገሮች መናገር ስችል ወይም ደግሞ የነበረውን ሁኔታ ማውራት ስችል ፈርቼ በጣም እንትን ብዬ ነበረ። በነገራችን ላይ የሚዲያ ሰው ወይ ሚዲያ የምትሰሩ ነገር ከሆነ በመዳም ቤት ጥንቃቄ ማድረግ አለባችሁ። በጣም ከባድ ነው። በእርግጥ አብዛኛው የመዳም ቅመም ነው የሚሰራው ሚዲያውን። በእርግጥ ግን አልሐምዱሊላህ ከብዙ መከራና ስቃይ በኋላ ለሀገሬ በቅቻለሁኝ። የነበረው ሁኔታ ያው ከዙሪያዬ ሰዎች በቀር ማንም ሊረዳኝ አይችልም። ምናልባት እናንተ ችግሮች ደርሰውባችሁ ማለት የሆነ ነገራቶች እንትን ሲሉ በሰዎች ላይ ሲደርሱ ወይም እንደዚህ እኔ አልጠብቅም ነበር እንደዚህ ስላችሁ ማለት ከዚህ በፊት የሰራሁትም ሀገር አለና ያም ሀገር ሰዎች በጣም እጅግ በጣም ጥሩ ሰዎች ስለነበሩ እንደዚህ አይነት ነገር ይገጥመኛል ብዬ አላሰብኩም ነበርና እናንተ 6 ወር 6 አመት ይሆንባችኋል እንዴ? 2 አመት ለመጨረስ እኮ 6 ወር ነው የቀረኝ። 6 አመት ነው የሆነብኝ። ሱብሃንአላህ አስለን እንኳን 6 ወር ቀርቶ ስንት ቀኑ መሰላችሁ? ወላሂ 7 ነው 6ቱ ቀን ማለት ነው። 6ቱ ቀን ነው 5ቱ ቀን ነው። በቃ እንዴት በቃ በወራት ነው የሆነብኝ። ለምን አንዳንዴ የመከራ ቀን አይነጋም ነው የሚባለው፣ አይመሽም ነው አይነጋም ነው የሚባል ነገር አለና እጅግ በጣም ከባድ ነበርና አልሐምዱሊላህ ለዚህም ለምን አፈር የሀገሬ አፈር በልቼ አልኖርም ያስብላል አንዳንዴ። አልሐምዱሊላህ ከኔም የባሳችሁ ልትኖሩ ትችላላችሁ። አላህ ያቅልላችሁ። በነገራችን ላይ እኔ ይሄ ደረሰብኝ እንደዚህ ብዬ እንደዚህ ብዬ ለማንም መናገር አልፈልግም። ማለት የሆነ ስደት ላይ ወይም መዳም ቤት ያለ ሰው እንደዚህ አይነት ነገር ሲነገረው ይሄ ነገር እኔ ላይ ደርስ ሲሆን ምናልባት እኔም እንደዚህ አይነት ነገር ይሆናለሁ እያለ ይጨነቃል። እና ለዛ ነው ብዙ ጊዜ ማልናገረው ማለት ነው። አስለን ሰሞኑ ራሱ ቪዲዮ እዚህ ቻናል ላይ ቪዲዮ ወጥቼ ተናግሬ ማለት ድምጽ ነው ያስገባውላችሁና ያው ከደረሰብኝ ነገር አንጻር ለእናንተም ትምህርት ይሆናችኋል ብዬ ትንሽ ነገር ቀንጨብ አድርጌ ያለውን ነገር አስረድቻችሁ ነበረ። እና አልሐምዱሊላህ ወላሂ የሆነ ሽሽት ታውቃላችሁ፣ መሸሽ ማምለጥ ምናምን ነገር የሆነ ነገር ፈርታችሁ ምናምን ነገር ከኋላ የሚመጣው ነገር ሆነ አስፈርቷችሁ ምናምን ነገር ምትሮጡት ምሸሹት ነገር አለ አይደለ? ልክ እንደዛ ያህል ነው የወጣሁት ከሀገሩ፣ እንደዛ ማለት እችላለሁ። ምክንያቱም በቃ እስከምወጣባት ድረስ፣ ከቤቱ እስከምወጣ ድረስ ምን ያህል ውጥረት ላይ እንደነበርኩኝ እኔና አላህ ብቻ ነን የምናውቀውና አልሐምዱሊላሂ ያው ጥሩ አየር ልተነፍስ በቅቻለሁኝ። ለሀገሬ አብቅቶኝ ብዙ ነገሮች ደርሰዋል። ብቻ አልሐምዱሊላህ ለዛም፣ ምክንያቱም ፈተና ናት ይቻ ዓለም፣ ፈተና አለ በብዙ ነገር። እና ይሄ ልላችሁ የፈለግኩት አሁን እንደዚህ ሲያምርብን የሆነ በቃ እንትን ስንል በቃ ምቾት በምቾት ሆነን የምንኖር የሚመስላቸው ሰዎች አሉ። ግን ብዙ ጊዜ እኔ ለእናቴ ልጅ ራሱ እንደዚህ ሆንኩ፣ እንደዚህ ሆንኩ፣ እንደዚህ ደረሰብኝ ማለትን አልወድም። ለምን በቃ ሌላን ሰው እኔ ተጨንቄ እኔ የደርሶብኝ ነገራቶች ምናምን ተፈራርቀውብኝ ችግሮች ምናምን እንትን ብለውብኝ እንደገና ሌላ ሰው ደግሞ ማስጨነቅ አልፈልግም። በቃ ለምን በራሴ መወጣት በራሴ በቃ ምክንያቱም ብትናገርም የሌላውን ሰው ማስጨነቅ ነው እንጂ መፍትሄ ምናምን ነገር የለውም። ማለት ያ ሰው ምናልባት ዱዓ አድርጉልኝ ነበር ብቻ የምለው፣ ዱዓ አድርጉልኝ፣ አላህ ብቻ በሰላም ከልጄ እንዲያገናኘኝ ዱዓ አድርጉልኝ፣ በቃ እንደዛ ነበረ የምለው። እና አልሐምዱሊላሂ አስለን ይሄ ቀን ትገቢያለሽ እንጂ ቲኬትሽ ይሄ ቀን ተቆርጧል አላሉኝም። ይሄ ሰዓት ትበሪያለሽ አላሉኝም። ይሄ ሰዓት ሁሉም ነገር ድፍን ነበረ። በቃ እኔም የጥፍሬ ላይ ቆምኩኝ። በቃ ላም ካለብኝ ነገር አንጻር በቃ የሆነ በጣም ብስሚላ በጣም በጣም ያረብ እኔ እንጃ ብቻ ይህን ያህል የክፋት ጥግ መልካሞችም አሉ። እኔ ሁሉንም ማለት አልችልም በነገራችን ላይ እና እጅግ መልካም መልካሞቹም አሉ፣ ግን በዛውም ልክ ውርጋጦችም አሉ። ይሄንንም እያየን ግን እኛ አክስቴ፣ አጎቴ፣ እህቴ፣ ወንድሜ እያለን ላስሩ እየበተንን ባዶ እጃችንን እንመጣለን ማለት ነው። ስለዚህ ይህንን ነገር እንድታስቡበት አደራ እምላችሁ፣ ይሄንን ነገር አስቡበት። ኤከሌ ኤከሌ አትበሉ። ወላሂ ነገ ዛሬ ኤከሌ ኤከሌ ብለሽ ዛሬ የሰጠሽው ሰው ነገ ስትመጪ ዞር ብሎ አያሽም። ዞር ብሎ ግባ ቢል አንድ ጀበና ቡና ቢያፈላልሽ ነው። በቃ አንድ ጀበና ቤቱ ስትሄጂ አንድ ጀበና ቡና ከዛ መጣች ስትሄጂ ነው ደስ የሚላቸው፣ ስትወጪ ነው ደስ የሚላቸው፣ ከሀገር ውጭ ስትሆኝ ነው ደስ የሚላቸው። ለምን ስትመጪ የሆነ ነገር ይዘሽላቸው ስለምትመጪ ማለት ነው። እዚህ እንድትሆኝም አይፈልጉም። ስለዚህ ጥንቃቄ አድርጋችሁ ለራሳችሁ ራሳችሁንም ሳትተው ቤተሰቦቻችሁንም ሳትተው ሚዛናዊ አድርጋችሁ፣ ብዙዎቹ አሁን እየመጡ እዚህ ብሯቸው ወንድሞቻቸው ቤተሰብ እየበላባቸው የሚታነቁ አሉ። ስለዚህ ይሄ ነገር ከመድረሱ በፊት ተጠንቅቃችሁ ለራሳችሁ account አውጥታችሁ የሄዳችሁ ወላሂ በ account ኣችሁ ቢቀመጥ ይሻላል። ምንም ነገር ደና ስሩልኝ እንደዛ አድርጉልኝ አትበሉ። እና ለምን በቃ መቼ እንደምትገቡ አታውቁም። እዚህ ሀገር መቼ እንደምትመጡ አታውቁም። የሆነ ነገሩም ደግሞ መያዝ አለባችሁ በእጃችሁ ማለት ነው። ስለዚህ ውዶችዬ አፍ በሉኝ ያበዛሁባችሁ። የሆነ ነገር ይዛችሁ ትንሽዬ ነገር ወላሂ ትንሽ የምትንቀሳቀሱ ወላሂ ከተሰራ ጠንክረን ከሰራን እኮ በሀገራችንም ለውጥ አለ። ግን በቃ የሚያንቀሳቅሳችሁን ነገር ይዛችሁ ቤተሰብ ግማሽ ዓመት ብትረዱት ይበቃዋል። በቃ በራሱን ይያያዝና ይስራ፣ ይንቀሳቀስ በራሱ። ስለዚህ እናንተንም ራሳችሁንም አትጣሉ። እድሜያችሁም በዛውም ልክ ነው የሚሄደው ማለት ነው። እና ትላንት ገብተሽ ዛሬ እኛን ትመክሪያለሽ ልትሉኝ ትችላላችሁ። አፍ በሉኝ እንግዲህ ቪዲዮ አበዛሁባችሁ ውዶቼ፣ ወዳችኋለሁ። በጣም ስለምወዳችሁ ነው። ላይ ያየው ነው የመዳምን ቤት ያየው ነው የሚረዳው፣ የቀመሰው ነው የሚረዳው፣ ሌላው አይረዳው። የቀመሰው ያየው ስለሚረዳው ለዛ ነው እኔ የምናገራችሁ ማለት ነው ውዶችዬ። እወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ ደግሞ እስከምንገናኝ መልካም ቆይታ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።